ታሪኩ ለሀና ሁሉንም ነገር ነገራት። ሀና የሰማቸውን ነገር ማመን አቃታት። ታሪኩ እንግዲህ ከዚህ ቀደም አባቷ አቶ ኖላዊ ለታሪኩ የዚችን ልጅ ቤተሰብ እንድታፈላልግልኝ እፈልጋለሁ ብሎ ፎቶ አሳይተውት ነበረ። እንዴ አቶ ኖላዊ ሀና ልጆት አይደለችም እንዴ ሲላቸው፣ አዎ ታሪኩ ብዙ ነው የኔ ልጅ ብሎ ሁሉንም ነገር ለታሪኩ ነገሩት። የሀና አባት እኔ አሳዳጊዋ እንጂ ወላጅ አባቷ አይደለሁም። እግዚአብሔር አይበለውና እኔ አንድ ነገር ብሆን እቺ ልጅ መውደቂያዋ የት ነው? ስለዚህ ቤተሰቦቿን ፈልገ እንድታገኝልኝ እፈልጋለሁ ብሎት የሆነ ጊዜ ላይ ፎቶዋን አሳይቶት ነበረ። ታሪኩም እሺ ችግር የለውም በቃ ችግር የለውም ብሎ እናፈላልጋለን፣ ለዚህማ ሀሳብ አይግባውት ብሎ ጥሎት ሄደ። ከዛም እንግዲህ ታሪኩ ያንን ነገር በጭንቅላት ውስጥ አኖሮ ነበረ። አቶ ኖላዊም እንግዲህ የሀኒቾን ፎቶ ከዛም ወዲህ ለአሲር አሳይቶት ነበረ። መጽሐፍ ውስጥ ሲያገላብጡት እንዴ father ይሄ ፎቶ የማን ነው ሲሉት፣ ምን ነው ሲለው፣ ይሄ ፎቶ ሁልጊዜ እኮ ሲያዩት ነው የማየው የማን ነው ሲለው፣ ይሄማ የሀና የልጄ ፎቶ ነው አለ። ምን? አዎ የሀና ፎቶ ነው። ምን ነው ተገረምክ ሲለው፣ አይ ሁልጊዜ እኮ ሲያገላብጡት ስለማይ ነው አለው። አዎ ልጄ ወድጄ መስሎክ ነው እኔ አይበለውና አንድ ነገር ቢሆን ልጄ ያለ ወላጅ እንዳትቀርብኝ ብዬ እፈራለሁ። ደግሞ እሱ ምን ማለት ነው father ሲሎት፣ እንዴ ሀና ልጆት አይደለችም እንዴ? እኔ ወላጅ አባቷ አይደለሁም። አሲር ግን ለሀና ይሄንን ነገር እንዳትነግራት፣ እኔ ራሴ ጊዜው ሲደርስ ራሴ እነግራታለሁ። እናም እኔ ወላጅ አባቷ አይደለሁም አሳዳጊዋ ነኝ። አክሱም ሰው ጭኜ ስሄድ ለንግስ እናም ቤተሰቦቿ ጥለዋት ሄደው ከዛ እኔ ነኝ ያገኘኋት እና እኔ ነኝ ያሳደግኳት። እሷ ቤተሰቦቿን አታውቅም ነበረ፣ ወድቃ ነበረ። በዛ ምክንያት መርሳት ባህሪ ይዟት ነበረ። በሕክምና ነው የዳነችው። እናም ቤተሰቦቿን አታውቅም። ስለዚህ እኔ አባቷ እንደሆንኩ ነው። ግን ደግሞ እናቷን ሁልጊዜ ትጠይቀኛለች። የታለች እናቴ ትለኛለች። እናትሽ ሞታለች ብዬ የሰው መቃብር ወስጄ አሳየኋት። ስለዚህ እኔ እናት አባቷም የት እንዳሉ አላውቅም፣ ግን እኔ ያሳደጉ በጣም ያሳዝናል። ግን ልጅቷ በጣም ታሳዝናለች። ወይኔ እኔ እንዴት እንደምታሳዝነኝ እንዴት እንደመሳሳላት አባዬ ስትለኝ የሚይዘው ነው የሚጠፋብኝ አለው። እናም እንግዲህ አሲር በዚህ ነገር በጣም ተገረመ። ሀናን ሳያት ሁልጊዜ እያዘነም በቃ ብቻ በስስት ነው የሚያያት አሲር ማለት ነው ሀናን። ምክንያቱም ታሪኩ በጣም ረጅም ስለሆነ እንግዲህ አቶ ኖላዊ ያንን ፎቶ ሁሌም በመጽሐፍ ውስጥ ያኖሩታ ነበረ። እንግዲህ ተምቹም በአጋጣሚ እዛ ቤት ሲሄድ ያንን ፎቶ አይቶት ነበረ። ያንን ፎቶ እንግዲህ ያው ተምቹ ለሀና ይጥቀማት አይጥቀማት ምንም የሚያውቀው ጉዳይ አልነበረም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ታሪኩ ሀና ሁሉንም ነገር ነገራት። ሀንቾ ግን ማመን አቅቷታል ማለት ነው የሰማቸውን ነገር። እንዴት ይሄንን ጉዳይ እኮ ለእኔ ሳይነግረኝ ነው ለእናንተ የነገረው አባዬ አለችው ማለት ነው። አዎ ሀና ለአንቺ ማመን ብሎ ይነግርሻል፣ ግን ደግሞ አሁን ምን ላይ ደረሽ ሲላት፣ እባክህን ተወኝ ታሪኩ፣ አሁን ያለሁበት በጣም ግራ እያጋባኝ ነው። ይባስ ብሎ ፎቶዬን የሰረቀው ተምቹ ነው ከቤታችን። እናም መጥቶ ነገረኝ። ግን ያንን ፎቶ ሰርቆ ለሰጣት ልጅ እሷ የእነሱ ልጅ ነኝ ብላ መታለች። እና በጣም ብዙ ችግር ተፈጥሯል። ይሄ ችግር መፈጠሩን ደግሞ አባዬ አልሰማም። አባዬ ይሄንን ነገር ሲሰማ እኔ ምን እንደምልም አላውቅም። አባዬ ተመልሶ ወደ በሽታው ይመለስበት ይሆን ብላ እንግዲህ ግራ እየተጋባች ትገኛለች ሀንቾ ማለት ነው። ሀና ያው ተምቾ ይቅርታ ብታደርግለት ደስ ይለኛል። ምክንያቱም ተምቾ ምንም የሚያውቀው ጉዳይ የለም ማለቴ ያ ፎቶ ሳያቅ ነው እነሱን ሳያውቃቸውም ነው። ሲቀጥል ደግሞ እሱ ፎቶውን አምጣና ገንዘብ እንሰጣለን ተባለ እንጂ ያ ፎቶ ለሀና ይጥቀማት አይጥቀማት ምንም የሚያውቀው ጉዳይ የለም። ብቻ ገንዘብ እንሰጥሃለን፣ ይሄን ያክል ገንዘብ እንሰጥሃለን፣ ፎቶውን አምጣ ተባለ። እሱም እንግዲህ ሀናና አባቷ በሌሉበት ገብቶ ፎቶና መስቀሉን ወስዶ ሰጣቸው። 50,000 ብር ሰጡት። 50,000 ብሩን እንግዲህ ምንም ነገር ሳይቀንስ አምጥቶ ለጆሮ ሰጠው። ጆሮም እንግዲህ ያንን ብር በጣም በደስታ ግን ኬት እንዳመጣኸው በኋላ ትነግረኛለህ ብሎ ያንን ብር ወስዶ ለሀና፣ ሀናም ደግሞ ግራ ተጋብታ ይሄ ሁሉ ገንዘብ ኬት ነው ያመጣው አሲር ስትለው እኔ በኋላ እነግርሻለሁ ከየት አመጣህ ወዴት ነው እንደምን አትበይኝ፣ ስለዚህ አሁን ለአባትሽ ቶሎ መድረስ አለብን ብሎ እንግዲህ አሲር 50,000 ብሩን ለአባቷ ሰጣቸው ማለት ነው፣ ለሕክምና እንዲጀምሩ። እንግዲህ ሜላት አሁን ላይ ሀና ማናች እርግብን መጠራጠር ጀምራለች። እርግብ እንደምታያት ገንዘብ ትፈልጋለች። አፍቃሪዋ ነኝ የተባለው ሰውዬ መጥቶ እንግዲህ ከሀገር ልወጣ ነው፣ ስለዚህ ደላላዎቹ ገንዘብ አምጣ እያሉኝ ነው፣ እናም ገንዘብ እፈልጋለሁ፣ ሴትየዋን እንደምንም ብለሽ ተቀበያት አላት። እሷም ደግሞ ልጃቸው በጣም ታሟል፣ ምን ብዬ ነው በዚህ ላይ እኔ ገንዘብ አምጡ ብዬ የምጠይቃት? እኔም እኮ ሰው ነኝ አስባለሁ፣ እንደ ሰው እናስብ እንጂ አለችው። እኔ ምንም አይመለከተኝም፣ ስለዚህ እንደምንም ብለሽ ከየትም ታምጣ ገንዘቡን ጠይቂያትና ትስጭሽ አላት። ባዩሽ ደግሞ ከዛ ቤት እግሯን አሳጥራለች፣ አትመጣም፣ እየመጣች አይደለም። ምክንያቱም ከሜላት እናት ጋራ ብዙ እንትን አይሉም። የሜላት እናት እንደምታያት ነው፣ እያሳሳቀች ነው ሰው ላይ የምትጥለውና ያንን ነገር እንግዲህ አላስማማቸውም መሰለኝ መታታቅም ማለት ነው። እዛ ባዩሽና እርግብ ተብዬዋ በውጭ ይገናኛሉ። አሁን እንግዲህ ጉዳቸው ሊወጣ ነው የሁለቱም። እንግዲህ ይቅርታ አላደርግልህም፣ ይቅርታህን አልቀበልም፣ ገለኸኛል ብላ እንግዲህ እምቢ ብላለች ማለት ነው። ሀንቾ ሀንዬ እንደኔ ይቅርታ ብታደርጊለት ጥሩ ነው ለተምቹ ማለት ነው። ምክንያቱም ምንም የሚያውቀው ጉዳይ አልነበረም። ሲቀጥል እንችና አባትሽን ሳያውቃችሁ በፊት ነው። ሁለተኛ ደግሞ ገንዘቡንም ለኪሱ አላደረገም፣ ለአባትሽ መታከሚያ ነው። ስለዚህ ነገሮችን አገነዛዝበሽ ግንዛቤ ውስጥ አስገብተሽ ይቅርታ ማድረግ አለብሽ ባይነኝ እኔ ሀንዬ። እንግዲህ ምንም ማድረግ አይቻልም። ዋናው ነገር እውነቱን መናገሩ ነው። እውነት መናገሩ ደስ ብሎኛል። ቢደብቅና ዝም ቢልም ይችላል አይደለም? ተጎጂው አንቺ ስለሆንሽ ነው። ስለዚህ እውነቱን ስለነገረሽ ደስ ሊልሽ ይገባል። አሁን እውነቱ አንቺ ጋር ስላለ ፊት ለፊት መጋፈጥ ትችያለሽ ከእርግብ ጋራ ማለት ነው። እንደውም ተምቹን ራሱ ይዘሽ ሄደሽ እዛው ሴትየዋ ፊት ማናገር፣ ከዛ በኋላ እንግዲህ የሚሆነውን ፍልሚያውን ቆሞ ማየት ነው ማለት ነው። እርግብ እንግዲህ ምን ይውጥሽ ይሆን ጌታ ሆይ አላውቅም። የምር መቼም ጆሮዋን ደፍና ነው ከዛ ቤት የምትወጣው ብዬ አስባለሁኝ።